አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ አልሐምዱሊላህ። እስኪ እንትን edit ማድረግ እየሞከርኩ ይሄኛውን ልሞክርበት ብዬ ነውና መጀመሪያ ቀርጬ በስናንትን ብዬ አስቀምጨው ነበረ፣ አውርቼ ምናምን አስቀምጨው ነበርና አሁን የሚስተካከል ነገር ካለ ማለት ለመለማመድ ደግሞ voice over እንዴት እንደሚገባ ከዚህ በፊት አላውቅም ነበርና እንዴት እንደሆነ ለማወቅ የሆነ ጊዜ የሆነ ቪዲዮ ለቅቄያለሁ፣ ግን ቲክቶክ ጋር ፖስቼ በቲክቶክ በኩል ነው ያሳለፍኩት። አሁን ደግሞ እስኪ በዚህ CapCut በሚባለው edit አደራረግ እየተለማመድኩ አሪፍ ከሆነልኝ ፖስተዋለሁ፣ ካልሆነ ደግሞ እተወዋለሁ ማለት ነው። ለማንኛውም እዛ ጋር ቅድም ያወራሁት ውድና የተከበራችሁ የዩቲዩብ ቤተሰቦቼ subscribe፣ share፣ like በማድረግ ተባበሩኝ፣ ቤቴን አሳድጉልኝ። የስደት እህታችሁ ነኝ። አሁን ግን ወደ ሀገር ገብቻለሁ እና ቤቴን አሳድጉልኝ በማለት ጀምሬ ዛሬ ጁማ ነው፣ ጁማ ሙባረክ እያልኩኝ የለውም ነበረ ቤት አጋጣሚ ቤት አልነበርኩም። ብዙም ቤት ውስጥ ስራ አልሰራውም። የልጆች ትምህርት ቤት ምዝገባ ነበረ ተደውሎልኝ እና እዛ ላስመዘግባቸው ሄጄ ነበረ። አጋጣሚ እንትን ኮፒ ምናምን እያሉ መብራትም የለም ነበረ። ራቅ ያለ ቦታ በእግር ወደዛ ወደዚህ ስል ትንሽ እንትን አለኝ። ያው ብዙ ደግሞ የእግር መንገድ ስሄድ ትንሽ ከሄድኩ ያመኛል፣ አልችልም። ገና ስለ ብቻ በሆነ በሆነ ምክንያት የእግር መንገድ ብዙ መሄድ አልችልም። ትንሽ ኩላሊትም ስላለብኝ ባለፈው እንደነገርኳችሁ ከአረብ ሀገር የተረፈኝ ህመም የኩላሊት ህመም የተለያየ ህመም ብቻ ነው ብያችሁ ነበረ። እናም ረዥም መንገድ የእግር ጉዞ ማድረግ አልችልም። ስለዚህ በጣም ደክሞኝ ነበር የመጣው። ፊቴ ሁላ ጥውልግ ብሎ ነበረ። ያው እንደምታዩት ምንም ነገር መስራት አልቻልኩም ነበረ። እና ያለውን ነገር ወጥም ስለነበረኝ ፍሪጅ ውስጥ እና ያው ጥቅል ጎመን ስላለ እሱን ከትፌ ለብ ለብ አደርጋለሁ፣ በካሮት ዝም ብዬ ጠበስ ጠበስ አደርጋለሁ ብዬ ብዙም ለእንትን አልተጨነቅኩም፣ ለምግቡ አልተጨነቅኩም። በጣም ደግሞ የነበረ ብጨነቅ ራሱ የምሰራበት ሞራልም አልነበረኝም። እና ቁጭ ብዬ እያወራችሁ ነበረ። በተለይ በተለይ በጣም እያመሰገንኩ ነበረ። ማናት እሷም ገኒ ቲዩብ ትባላለች። ሳውዲ የምትኖር አንድ ምርጥ እህት ትላንት ባደረገችልኝ ነገር ላይ ማለት እንትን ብላ live ገብታ እኔን ያው ለቤተሰቦቿ live ለሚከታተሏት እንትን እያለችኝ subscribe እያስደረገችኝ ነበረ። እና የእሷ ቅንነት በጣም እንትን ብሎኝ በቃ ሌሊቱን ሙሉ ሳስበው ነው ያደርኩ። እንዴት የራሷን ቤት ማሳደግ ትችላለች? እሷም እንደኔ ጀማሪ ናትና የእሷን ጥቅም ትታ አንዳንዴ ከኔ ይልቅ እከሌ ይሻላል ብሎ እኔ እኔ አለማለትን በሷ አይቻለሁ። ከዛ ደግሞ ሁሉም ሰው መጥፎ እንዳልሆነ እኔ ማለት በተለያየ ነገር በደረሰብኝ ነገር ለሰዎች ጥሩ አመለካከት የለኝም። በቃ ማለት ያው ማስመሰልም ስላልቻልኩ ስለማልችል ራሴን አግልዬ ነው ብዙ ጊዜ የምኖረው የነበረ። እና አሁን ግን ሁሉም ሰው መጥፎ እንዳልሆነ፣ ሁሉም ሰው ደግሞ እንደዚህ በዳይ እንዳልሆነ፣ በጣም ደግሞ ጥሩ ጥሩ ሰዎች እንዳሉ ከአንድም ሁለት፣ አንድ ቅድስት ትባላለች ዱባይ የምትኖር ልጅ የትም አታውቀኝም። አንድ ቀን ነው ወላሂ እንትኗ ውስጥ live ገብቼ እያወራኋት እንዴት እንደሚስተካከል ምናምን እያልኳት እዛው ላይ ስልኳን ሰጠችኝ። በኢሞ አናግሪ ብላ በኢሞ ሳናግራት ስልክ ቁጥሯን ላከችልኝና በእሷ ስልክ ቁጥር የኔን ዩቲዩብ ምናምን ነገር አስተካከልኩ። አስተካከለችልኝና ለሌላ ሰው ለሚቀርቧት በዙሪያዋ ላሉ ሰዎች ሀገር ውስጥም ላሉ ሰዎች ማድረግ ትችላለች። ግን ቅንነት በአካባቢ ያሉትን ሰዎች ብቻ መርዳት አይደለም። ያ ሰው ይመልስልኛል ነገ ውለታ ይውልልኛል ብለን ሳይሆን ለአላህ ለፈጣሪ ብለን የምናደርገው ነገር ነው ሰዎችን ቅን የሚያስብላቸው። በእኔ አመለካከት ይሄ ነውና።
ይህንን ስላደረግሽልኝ ኪዱዬ በጣም አመሰግናለሁ። አላህ እልፍ ጀዛሽን ይክፈልሽ። ገንዬ በጣም ነው የማመሰግነው። ለአንቺ ትንሽ ነገር ሊመስልሽ ይችላል፣ ለእኔ ግን ሰው እንደዚህ ቀርቦ እኔን ማውራቱ በራሱ ትልቅ ነገር ነው። ያው ትላንት ትንሽ ነገር ላወራ ብዬ በቃ ተይው ምናምን ብለሽ ቀጥታ ወደ support ወደ ማድረጉ ነው የሄድሽውና በጣም አመሰግናለሁ። ገንዘብ ብቻ አውጥቶ መስጠት አይደለም እርዳታ፣ ይሄ ከገንዘብም በላይ ነው። ምናልባትም ነገ ከነገ ወዲያ ደግሞ እኔን ገንዘብ ቢያስገኘኝ ቋሚ ነገር ይሆንልኛል ማለት ነው። አንዴ የሚሰጠኝ ማንኛውም ሰው አንድ እርዳታ የሚረዳው ነገር ግን ለአንድ ቀን ነው። ሁሌ ያ ሰው አይረዳውም፣ ሰው ይሰለቻል። ይህ ግን ሰርቼ እኔ ብጠቀምበት የተሻለ ነገር ነው እና ከዚህ የበለጠ ስጦታ የለም የኔ ውድ፣ በጣም አመሰግናለሁ። አላህ የተሻለ ነገር ይስጥሽ። አላህ በቤትሽ በሀገርሽ የምታርፊ እርዚቅሽን በሀገርሽ ላይ ያድርግልሽ፣ ደስታሽን በሀገርሽ ላይ ያድርግልሽ። ቤተሰቦችን ከቁጥር ሳያጎል ያገናኝሽ። በጣም አመሰግናለሁ እላለሁ። ሌሎቻችሁም እንደዛው እኔም ብቻ አይደለም፣ በቃ ማንኛውንም ሰው ከእናንተ ያነሰውን በመርዳት ቋሚ በሆነ ነገር support በማድረግ ያንን ሰው ከችግር ብታወጡት በቃ እናንተም ደስታ ታገኙበታላችሁ፣ ከፈጣሪም ታገኙታላችሁ። ምናልባት የሆነ ነገር ስታደርጉ ከሆነ ሰው አትጠብቁ። ያ ሰው እንደዚህ ይመልስልኛል ብላችሁ ሳይሆን ከፈጣሪ እንደምታገኙት ሆናችሁ ነገሮችን አድርጉ እላለሁ። እና እኔ ምንም ልመልስላት አይደለም፣ ምንም እንደማልመልስላት ታውቀዋለች። ወይም በገንዘብ ወይም በምንም ነገር ሁለቱም ምንም ከእኔ ጥቅም እንደማያገኙ ያውቁታል። ግን በቃ ትክክለኛ ሰው ስለሆኑ ብቻ አግዘውኛል፣ አይዞሽ ብለውኛል፣ የቻሉትን ነገር አድርገውልኛል እና በጣም አመሰግናለሁ። አላህ ይስጥልኝ። ሁሌም ነው ዱዓ የማደርግላችሁ እላችኋለሁ። እናም ወደ ኩሽና ገባውና ባለቤቴ እየመጣው ነው ብሎ ሲደውልልኝ፣ ብዙ ጊዜ ጁማን ቤት አያሳልፍም፣ ማለቴ ጁማን ቤት ነው የሚያሳልፈው፣ ስራ ቦታ አያሳልፍም። ምናልባት አስገዳጅ ሁኔታ ካልገጠመው እቤቱ ነው ከሰዓት በኋላ ጁማን የሚመጣ። እና ስብሰባ ነበሩ ዛሬ፣ ከስብሰባ ወጥቼ ወደ ቤት እየመጣሁ ነው ሲለኝ ተነስቼ ወጥ አሟሙቄ ይሄንን ጥቅል ጎመን በካሮት ጠበስ ጠበስ አደረኩና ቆይቼ ነው ይሄ ቪዲዮ ረስቼው ነበረ። እንደገና ሁላ ጥጄ ሞቅ ሳረገው ነው የቀረጽኩላችሁ። እና ይሄንን አቀራረብኩ፣ እንትን አልኩ፣ ጠበስ ጠበስ አደረኩና ልጆቹም እንትን ብለው ነበረ። ስንመጣ በጣም ጭቃ ነበር። በእግራችን ነው ስንሄድ፣ በታክሲ ሄደን ስንመጣ በእግራችን የመጣ ነውና ትንሽ ደካክሞን ነበር። ልጆቹም በጭቃ በጭቃ ሆነው ነበረ። እነሱን አጣጥቤ ምናምን አስቀመጥኩና ለራሴም ቀለል እንዲለኝ ብዬ ታጠብኩና ከተሰገደ በኋላ ነው የደረስን። ስንደርስ ዙር ተሰግዶ ምናምን የደረስንና ከዛ ጠባበስኩ ይሄንን ምሳዬን አቀራረብኩ። በነገራችሁ ላይ ይሄ እንደዚህ ብስል ሲል አልወድም፣ ብዙም አይመከርም። አትክልት እንትኑን ይዘቱን ሳያጣ ዝም ብሎ ገባ ወጣ ቢደረግ፣ በደንብ ከታጠበ ለብ ለብ ቢደረግ፣ በደንብ ሙጥጥ እስከሚል ድረስ ባይበስል የተመረጠ ነው። ለጤናም የምንፈልገውን ነገር ከውስጡ ለማግኘትም እሱ ይሻላል። እዚህ ጋር ምሳችንን አቀራረብኩ። ቪዲዮ ጋር መግባት አይደለም እኔንም እንደምገባ እንደዚህ እንደምቀርጽ እንደምፖስት ሚዲያ ጋር እንደምወጣ አላወቀም። የተሻለ ነገር አግኝቼ ጫፍ ላይ ከደረስኩ ውጤት ካገኘሁበት እነግረዋለሁ። ያው ከትዳር አጋር ደብቆ የሚሆን ነገር የለም። የማይሆን ከሆነ ግን ሞከርሽ አልተሳካም ከምባል፣ በተለይ ይሄ አይሳካልሽም የሚለው ነገር በጣም ነው የሚደብረኝ። እሱ ነገር ከምባል እሱን ነገር ትቼዋለሁ፣ አልነገርኩትም። እና ኢንሻአላህ ሲሳካልኝ እነግረዋለሁ። እዚህ ጋር ምሳችንን በላልተን ጨረስን። እሱ ሊሰግድ አስር ሊሰግድ ሲነሳ ቆይቶ ነው የመጣ። በቃ እዚህ ጋር አስር አዛን ብሎ ይቃም ብሎ ነበረ። እሱ ሊሰግድ ሲነሳ ነው ሳየኝ የቀረጽኩት። እንትን አይልም፣ ብዙም አይወድም እንደነገርኳችሁ እና እንደዛ ነው ያደረኩት። እሱ ሲነሳልኝ እኔ ቀረጽኩት። ቡናዬን እያፈላው ነበረ። ቡናዬን አፈላለሁ። ከዛ በቃ አረፍ እላለሁ። በጣም ደክሞኛል። ድካሙ በነገራችሁ ላይ እስካሁን አልለቀቀኝም። ይሄ የክረምት ፀሀይ፣ የዝናብ ፀሀይ በጣም ነው እንትን የሚለው፣ በጣም ኃይለኛ ነው። በጣም ነው የሚጎዳው። ያው እኔ ደግሞ ትንሽ መንገድ አልችልም ደጋግሜ እንደነገርኳችሁ እና ስመጣ በቃ ሙትት ብዬ ነው የመጣው። እና ከልጆቹ ይሻላሉ እንደውም ከእኔ የ4 አመት ልጅ ይሻላል ከእኔ፣ እሱ እየሮጠ ነው የመጣ እንትን ሲል። እና አልሐምዱሊላህ ያው ቡናችንን እንጠጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ።